السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? ከሳኔ ጋለሁ አልሐምዱሊላህ። በመጀመሪያ መድዬ እንግዳሽ አድርገሽ ስለጋበዝሽኝ ጀዛከላህ ኸይረን። አሁን ከአንቺ ከመልካቾች የመጡልኝን ጥያቄዎች 10 ጥያቄዎች አሉ፣ እነሱን እመልሳለሁ። ሁላችሁም ወዳችሁና ፈቅዳችሁ ስለጠይቃችሁ ጀዛኩም አላህ ኸይር እላለሁ። የቻልኩትን ያክል እመልሳለሁኝ። ተከታተሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙክታር፣ ዩቱብ ለመክፈት ምን አነሳሳሽ? ወደፊት በቻናልሽ ምን ለመስራት አስበሻል? የት ሀገር ልጅ ነሽ? አከብርሻለሁ፣ ወድሻለሁ። እኔም አከብርሻለሁ፣ ወድሻለሁ። ከኔ በላይ አላህ ይውደድሽ እላለሁኝ። ሙዬ ሙክታር፣ ዩቱብ ለመስራት ምን አነሳሳሽ? ዩቱብን መስራት በጣም ፍላጎት ስለነበረኝ የተለያዩ ስራዎችን ለመስራት ለራሴም ተጠቅሜ ሰውን ጠቅምበታለሁ ብዬ ተኔ በታች ያሉትን ሰዎች፣ ረጃ የሌላቸውን ሰዎች ረዳበታለሁ ብዬ ነው የከፈትኩት። ሁለተኛ ወደፊት በቻናልሽ ምን ለመስራት አሰብሽ? ገበያ አስተዋውቅበታለሁ፣ የሀገሬን ባህሉን አስተዋውቅበታለሁ፣ እንዲሁም ደግሞ የተለያዩ ሰዎችን እረዳበታለሁ ብዬ አስቤያለሁ። የየት ሀገር ልጅ ነሽ? ደቡብ ወሎ ወግዲ ነው ተወልጄ ያደግኩት። እሺ ኢማን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በመቀጠል ዙምራ ማናት? ዙምራ ማለት እኔ ነኝ። ዙምራ እባላለሁ። ዙምራ ሙዬ እባላለሁ ብዬ በዲንሽ ምን ያክል ጠንካራ ነሽ? ጠንካራ ነኝ ባልልም ጥሩ ደረጃ ላይ ነኝ አልሐምዱሊላህ። ከዚህ የበለጠ ግን መማር እፈልጋለሁ። አላህ ያግራልሽ በሉኝ። የየት ሀገር ልጅ ነሽ? ተናግሬያለሁ። የወግዲ። ዙምራ ምን ያስደስታታል? ምንስ ያስከፋታል? ዙምራ አስመሳይና ይውልኝ የሚሰራ ሰው አትወድም። በራሷ ብቻ የምትተማመን ሰው ነች። በሰው ላይም የማትመካ፣ አላህ ሱብሃነሁ ወተዓላን ተመክቼ የማልፍ ነኝ። የሚያስደስተኝ ደግሞ አስመሳይ ሰው ነው። የሚያስከፋኝ አስመሳይ ሰው ነው የሚያስከፋኝ። የሚያስደስተኝ ደግሞ በራስ መተማመኔ ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አሙ ዙዙዬ መጀመሪያ ወድሻለሁ በይልኝ። በጣም ወድሻለሁ አሙትዬ። ኒቃቢስት እንደመሆንሽ ኒቃብ ላለበሱት ምን ትያለሽ ብላኛለች። ኒቃብ ወላሂ ለአዚም ራሐተል ቀልብ ነው። ላለበሱት ልበሱ። እኔ ኒቃብን ስለብሰው ወድጄና ፈቅጄ ስለሆነ በጣም ደስተኛ ነኝ። እስከ መቼም ቢሆን ዱዓዬ ኒቃብን ስሞት ብቻ እንዳወልቀው ነው። ሁላችሁንም ኒቃብን ያግራላችሁ፣ የሁላችንንም ያግራልን እላለሁኝ። ኒቃብ ተገልጾ ተወርቶ የማይጨረስ ራሐቱል ቀልብ ብየዋለሁ እኔ ማለት ነው። በእኔ ጸባይ ከሰዎች ጸባይ የምትጠይውና ቶሎ ከሰዎች ጸባይ የማትወጂውና ቶሎ የሚያስቀይምሽ ነገር ጥቀሽልኝ። ከሰዎች ጸባይ የሚያስቀይመኝና የሚያናድደኝ አስመሳይነታቸው እና ለይሉንታ የሚሰሩ ሰዎች ያናድደኛል፣ ያስቀይሙኛል ማለት ነው። በስደት ህይወትሽ ላይ ምን አተረፍሽ? ብዙ ጓደኞች አትርፌበታለሁኝ፣ የሌለኝን ነገር አግኝቼበታለሁኝ። አሳዛኝና አስደሳች ዜና። አሳዛኝ ዜና መጀመሪያ የምነግርሽ ባለፈው የዛሬ 7 ወር ላይ ነፍሰ ጡር ነበርኩኝ። ያው በስደት ላይ አላህ ብሎ ረዝቆኝ ነበር እና እሱ ሲወስድብኝ በጣም አዝኛለሁ። አሁን ላይ አልሐምዱሊላህ ኢንሻአላህ የውመል ቂያማ ሸፋ ያደርግልኝ የተሻለውን ይስጠኝ ብያለሁኝ። ጠይብ ወአለይኩም ሰላም ወራህመቱላሂ ወበረካቱ። አፊያ ከሊብ አንድ ካሁን በኋላ ለመስራት ምን መስራት ወሰንሽ? ከ live ወጣ ያለ ወይስ በ live መቀጠል አሰብሽ? ሁለት የዩቱብን እንዴት ትገልጫዋለሽ? አድካሚ ወይስ ቀላል ብላለች አፊያ። ከ live ወጣ ያለ መስራት ትፈልግ ነበረ። አሁን ላይ ግን አልተመቻቸልኝም እና በ live ነው የምቀጥለው። ኢንሻአላህ አላህ ወዶና ፈቅዶ አገሬ ስገባ live ብዙም አልሰራም፣ የተለያዩ ስራዎችን ሰራበታለሁ ብዬ አስባለሁኝ። ዩቱብ አድካሚ ነው ወይስ ቀላል ያልሽው፣ በጣም አድካሚ ነው። እኔ ልንገርሽ ከአረብ ቤት ስራ የዩቱብ ስራ ያደክማል። ዙምራዬን የምጠይቅልኝ ስንት አመት ሆነሽ በስደት ዓለም ብላለች የበረሃዬ። አመሰግናለሁኝ። 9 አመት አመት ሆነሽ ከምንስ ተጠቀምሽ? ብዙ ነገር ብዙ ጓደኛ አትርፌበታለሁ፣ ብዙ ነገሮችን አውቄበታለሁ፣ ሀራም ሀላሉን አውቄበታለሁኝ። ስደት ሀገር ያላስተማረኝን ትምህርት ቤት ያላስተማረኝን ነገር ተምሬበታለሁ ብልሻለሁ የበረሃዬ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሪሃናዬ፣ መጀመሪያ ጥያቄ የት ሀገር ልጅ ነሽ? ወግዲ ተናግሬዋለሁ። ጉዳት የት ሀገር ልጅ ነሽ? ባለ ትዳር ነሽ ወይስ ከሆንሽስ የትዳር ጥቅምና ጉዳቱ? ትዳር ጉዳት አለው ብዬ አላስብም። ብዙ ጥቅም አለው። ትዳር መተሳሰብ፣ መዋደድ፣ መተሳሰብ፣ መተማመን ታለ በትዳርሽ መሀል ብዙ ነገሮች ደስተኛ ሆነሽ ትኖሪያለሽ። እኔ በትዳር ጥቅም እንጂ ጉዳት አላየሁበትም። አግብታችሁ ሞክሩት። ትዳር ሴት ልጅ ሙሉ ያደርጋታል፣ የኢማን ግማሽ ነው ተብሏል። ሀሳብሽን የሚያጋራሽ ሰው ታገኛለሽ ማለት ነው። አላህ ወዶና ፈቅዶ አንቺን ያማከለ ሰው ታገኘሽ ማለት ነው። ስናገባ ደግሞ ትዳር ጥሩ ነው ብለን ዝም ብለን ዘለን መግባት የለብንም። ያው መርጠን ቤተሰብ አውቆት የእኔም ቤተሰቦች እሱም ቤተሰብ አውቀውት በስነ ስርዓት ቤተሰብ አይቶልን እከሌ ይሆንሻል እከሌ ይሆንሃል ተብሎ አንቺም ወደሽው መሆን አለበት እንጂ ትዳር ጉዳት የለውም ነው በእኔ በኩል የምለው። በህይወትሽ ያዘንሽበትና እንትን ያልሽበት፣ ያዘንኩበት ያው ወልጄ የጠፋችበት ጊዜ ነው። የተደሰትኩበት ደግሞ ከዛሬ 5 ዓመት በፊት ኢትዮጵያ እጃዛ ሄጄ ነበርና ቤተሰቦቼን ሳይ የዛኔ በጣም ደስ ያለብኝ ቀን ነው። ይህን ገልጨዋለሁኝ። እህቶች በዲንሽ እንዴት ነሽ? ዲን የሌላቸውን እህቶችሽን ዲናቸው ላይ ለማይሰሩበት እህቶች ምን ትመክሪያቸዋለሽ? ቀጣይ የመጨረሻ ጥያቄ፣ በሚዲያ ላይ ገንዘባችንን ወሰደብን እያሉ ለሚነፋረቁ እህቶች። አይዋ፣ በዲናችን አላህ ሱብሃነሁ ወተዓላ ሁላችንም ሂዳያ ሰጥቶን ዲናችንን የምንማር ያድርገን እላለሁ። ሁላችንንም ማለት ነው። አላህ ይህዲነ ጀሚአን። በዲናችን እንጠንክር። ዲን በነገራችን ላይ ከፍ ዝቅ ይላል። አላህዬ ከፍ ከሚለው እንጂ ዝቅ ከሚለው ያድርገንና ሁላችንም የሚያጋጥመን ነገር ነው። ባለን አጋጣሚ ሁሉም ነገር አሁን ተመቻችቶልናልና ብንማር ብዬ ነው የምለው። ሁላችንም እየሰነፍን ነው። አላህ ይህዲን በስ። በሚዲያ ላይ ገንዘባችንን ወንድ አጠፋብን እያሉ ለሚነፋረቁ ሰዎች እኔ አንድ ነገር ወንዶቹ ብቻ ጥፋተኛ ናቸው ብዬ አላስብም። መጀመሪያ አንቺ ሰርተሽ ሰርተሽ አረብ ቤት ሽንት ቤት አጥበሽ፣ የአረብ ልብስ አጥበሽ፣ የአረብ ልጅ እየሰደበሽ እየረገጠሽ ብድግ አድርገሽ አገባሻለሁ ብሎኝ ብር ላኩለት ብሬን ይዞ ጠፋ የምትይ ከሆነ አንቺ ቅንጭላትሽ ራሱ የለም እማዬ፣ ወደ ራስሽ ተመለሽ። ምክንያቱም ወንድ ልጅ እሱ ነው እንጂ መሀር ጥሎ የሚያገባሽ አንቺ አይደለሽም። እና ያገባኛል ብለሽ ወንድ ልጅ በገንዘብ ማታለል ወይም ደግሞ እሱ ገንዘብ ጥቅማ ጥቅም ነገር አታሎት አንቺ ባይፈልግሽም ለገንዘብሽ ብሎ የሚመጣ ከሆነ፣ ገንዘብሽን የምትሰጪው ከሆነ ጥፋተኛ አንቺ ነሽ እንጂ ወንድ ልጅ አይደለም። አንቺ የለፋሽበትን የደከምሽበትን ገንዘብ ለማታውቂው ወጠጤ እንካ ብለሽ ከሰጠሽው የማይበላበት መንገድ የለም። ሴትም ቢሆን እኔ ገንዘብ ከሰጠኝ ወንድ ልጅ ልበላ እችላለሁ ብዬ ነው የማስበው። ምክንያቱም ገንዘብ ያታልላል፣ ሸይጣንም አለ። ስለዚህ እሱ መጀመሪያ አንቺን የሚወድሽና ለትዳር የሚያስብሽ ከሆነ አባትሽን ሄዶ ይጠይቃል። አባትሽ ጋር ከተጠየቀ በኋላ ኒካችሁን ታስራላችሁ። ከዛም በኋላ ራሱ በገንዘብ የእናንተ ትዳር በገንዘብ መመስረት የለበትም። ለቤቴ ለኑሮ ለትዳሬ በምትይ ሰዓት ትልኪያለሽ እንጂ እሱ ላኪ ስላለሽ ብቻ እያነሳሽ እየሰጠሽ፣ እሱ ትዳሬን እንዳያፈርስብኝ ገንዘብ ልስጥ እያልሽ እየሰጠሽ፣ እሱ ደግሞ ፍላጎቱ ገንዘብ ስለነበረ ያ ገንዘብ ሙጥጥ አድርጎ ተበላ በኋላ ማሰላማ የሚልሽ ከሆነ አንቺ ገንዘብሽን ይዘሽ ኢንሻአላህ የተሻለ ትዳር ይሰጥሻልና ገንዘባችሁን እንቅ አድርጋችሁ ያዙ። እኔ በወንዶች አልፈርድም፣ በእኛ በሴቶች ነው እልሻለሁኝ። የመጨረሻ ጥያቄ ገላና ነው። አንደኛ ኒቃብ መልበስ ከጀመርሽ ስንት ዓመት ስንት ጊዜ ሆነሽ? 4 ዓመት። ስንት ልጅ አለሽ? የለኝም። የተደሰትሽበትና የተከፋሽበት ቀን ተናግሬያለሁ። ምን አይነት ሰው ያስቀይምሻል? አስመሳይ እና ለይልኝ የሚሰራ ሰው ብዬ ተናግሬያለሁ። ስደት ባትመጪ በምን ስራ ላይ ትሰማሪ ነበር? ዲዛይነር። ከአንቺ የምትወጂው ባህሪሽ ምንድን ነው? ግልጽነቴ። ግልጽነቴን በጣም ወደዋለሁ። አላህዬ ከዚህም ወደኋላ እንዳይለኝ እንትን እላለሁ። መሆን ያለበትን ነገር ተናግሬ ነው የማልፈው። ግልጸኛ ሰው ሰው አይወደውም፣ ግን እኔ ሰው ወደደም ጠላኝም ምንም አይመስለኝም። እኔ በእውነተኛ መንገድ ላይ መሄደን ብቻ ነው። ግልጽነቴን በጣም ወደዋለሁ ከራሴ ማለት ነው። ሁልጊዜ ብትበይ የማትሰለችው ምግብ ምንድን ነው? እንጀራ። የኢትዮጵያውያን እንጀራ ሁልጊዜ ብንበላ የማንሰለቸው የዕለት ተዕለት ምግባችን ስለሆነ እንጀራ ነው እላለሁኝ። የዛሬው ቪዲዮ ይሄን ይመስላል። ሁላችሁም አክብራችሁ መዲም ይሄን እኔን አክብረሽ እንግዳ ስላደረግሽ በጣም አመሰግናለሁኝ። እናንተንም ደግሞ ጥያቄያችሁ ተመልሷል ብዬ አስባለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።